بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله أما بعد። የተከበራችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት ይህ መልእክቴ የሚደርሳችሁ በሞላ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከቅርብ ቀናት ወዲህ የተለያዩ መልእክቶችን ጠንከር ባለ ይዘቱ እያስተላለፍኩኝ ነው። ይሄ ሶስተኛው ክፍል ነው። ሶስተኛው ክፍል ነው። የዛሬውን ርዕስ የምሰጠው ሙእሚን በአንድ ጉድጓድ ሁለት ጊዜ አይነደፍም ወይም አይነከስም። የረሱል ዓለይሂ ሰላቱ ወሰላም ሐዲስ ነው። አንድ ጉድጓድ ውስጥ ጣቴን አስገብቼ የሆነ ነገር ከነከሰኝ እዛ ጉድጓድ ውስጥ ጣቴን መልሼ ካስገባሁ እኔ ጤነኛ አይደለሁም ማለት ነው። ወይ እብድ ነኝ ወይም ሌላ ችግር አለብኝ። ይህ መልእክት ይተንተን ቢባል በጣም ሰፊ ትንተና ሊሰጠው ይችላል። ሙስሊሞች ሚን ቀዲሚን ኢላ ቅያም ሰዓ፣ ከድሮ ጀምሮ እስከ ቅያመ ሰዓ ድረስ የውጭ ጠላት ሳይሆን እነሱን ለበለጠ ጉዳት የሚያደርሳቸው የውስጥ ጠላት ነው። የውስጥ ጠላት ማለት ትልቅ ግንድ ተቆርጦ ቁሟል። የሆነ ቦታ ላይ አስጠግተው አቁመውታል። ለረጅም ጊዜ ቁሟል። ሰውየው ይሄንን ግንድ ከዓመት ከሁለት ዓመት በኋላ ቤት ሊሰራበት ፈለገ። ግንዱን ቀጥ ያለ ግንድ ነው። የባህር ዛፍን በሉት፣ የግራርም በሉት፣ የቅንጭብትን በሉት፣ ሌላም በሉት ቀጥ ያለ ለዓላማ ቆርጦ አቁሞታል። አቶ ምስጥ ግን ውስጥ ለውስጥ ሰርስሮ ጫፍ ደርሷል። ሰውየው ከዓመታት በኋላ አለኝ እኮ ግንድ፣ በደህና ጊዜ ቆርጬ ያቆምኩት ግንድ አለኝ፣ እስቲ ልጣለውና ቆራርጬ ቤት ልስራበት ብሎ ነካ ሲያደርገው ባዶ ነው። ይህ ሰው ምስጥ እየበላው መሆኑን ቢያውቅ ኑሮ ወዲያውኑ መላ ይፈልግለት ነበር። ግን አላወቅም። ባለማወቁ ያን የመሰለ ዛፍ፣ ተስፋ የጣለበትን ዛፍ ለማገዶ አደረገው። ቤት ሊሰራበት ቀርቶ አንድ ቦታ ላይ እንኳን ገብቶ ሊሸፍንለት አልቻለም። የውስጥ ጠላት ማለት እንደዚህ ምስጥ ነው። ባዶ ያስቀራል። ስታለቅሱ አብሯችሁ ያለቅሳል። ስትስቁ አብሯችሁ ይስቃል። አቤት ስትሉ ወጥታችሁ አብሯችሁ አቤት ይላል። ዛሬ ደግሞ አቡ ኻሊድ ወይም አብዱል መጂድ ምን ይዞልን መጣ እንዳትሉኝ፣ ባለፈው ሳምንት እና በዚህ ሳምንት መጀመሪያ ላይ የተላለፉ ሁለት መልእክቶች ያስተከዙትም ክፍል አለ፣ ያስደሰቱትም ክፍል አለ፣ ያስለቀሱትም አለ፣ ያሳቁትም አለ። ምንጊዜም ሀቅ እንደዚህ ነው። ሀቅ ሲነገር ሁሉም አይቀበለውም፣ ይመራል። ወቁል ልሐቀ ወለው ካነ ሙረን ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሐቅን ተናገር ቢመር እንኳን እሬት እንኳን ቢሆን። አዎ ሐቅን የምንናገር፣ ሐቅን የምናፈርጥ፣ ሐቅን የምንከተል ያድርገን። የነዛ ምርጥ ሶስት ሶሃቦችን ታሪክ ታስታውሳላችሁ።
ሱረቱ ተውባ መጨረሻ ላይ ታሪካቸው ባጭሩ ተቀምጧል። وعلى الثلاثة الذين خلفوا حتى إذا ضاقت عليهم الأرض بما رحبت وضاقت عليهم أنفسهم وظنوا أن لا ملجأ من الله إلا إليه ثم تاب عليهم ليتوبوا إن الله هو التواب الرحيم። ከዛስ ምን አለ? يا أيها الذين آمنوا اتقوا الله وكونوا مع الصادقين። የሶስቱን ሰሃቦች ታሪክ የሚያውቅ ሰው፣ ያነበበ ሰው ብዙ ትምህርቶችን ያገኛል ከውስጡ። ለ50 ቀናት ያክል በረሱል ዓለይሂ ሰላቱ ወሰላም በሰሃቦች ተኮርፈው የማኩረፍ፣ ሰላምታ ያለመመለስ፣ ሰላም ያለማለት፣ ለተወሰኑ ቀናቶች ደግሞ ከባለቤቶቻቸውም ጋር ግንኙነት እንዳያደርጉ ማዕቀብ የተጣለባቸው ሶስት ምርጥ ሐቀኛ የሆኑ ሶሃቦች ናቸው። ወዐለ ሰላሰቲ ለዚነ ኹሊፉ የሚለው ምድር ጠበበቻቸው ከመስፋቷ ጋር ነፍስዮቻቸውም ጠበበች። ወዳቀት ዐለይሂም አንፉሱሁም ወዘኑ አላ መልጀአ ሚነላሂ ኢላ ኢለይህ፣ ከአላህ ወደ ሌላ መሸሽ እንደማይቻል አረጋገጡ። ከዛስ ሐቋን ነበር ያፈረጡት። ከተቡክ ዘመቻ የቀሩበትን እውነት አፍርጠው ተናገሩ። ለጊዜው ማዕቀብ ቢጣልባቸውም መጨረሻ ላይ ግን ሐቀኞች እውነተኞች ስለሆኑ ረቡል ዓለሚን እስከ ቅያመት ሰዓ ድረስ የሚነበቡ ሁለት የቁርአን አናቅጾችን እነሱን አስመልክቶ አወረደ። ሲደመድም ምን አለ? የእነሱንም ተውበት ተቀብሏቸው አላህ ለሌሎቹም ትምህርት ይሆን ዘንድ ያ አዩሃ አለዚነ አመኑ እተቁላሃ ወኩኑ መዐ ሳዲቂን፣ አላህን ፍሩ እናንተ አማኞች ከእውነተኞች ጋር ሁኑ። መረራችሁም፣ ጠማችሁም፣ ተራባችሁም፣ ታረዛችሁም፣ ታሰራችሁም፣ ተገደላችሁም፣ ተወገዛችሁም፣ ተሰደባችሁም፣ ስም ተለጠፈላችሁም፣ ተባረራችሁም፣ ተገደላችሁም ከእውነተኞች ጋር ሁኑ። አዎ፣ እውነተኛነት የሙስሊሞች መገለጫ ነው። ውሸት የሙናፊቆች መገለጫ ነው። ንግግሬ ሊከብዳችሁ ይችል ይሆናል፣ ግን አድምጡት እስከ መጨረሻው። ዛሬ ሶስተኛ ምክሬ ነው። ልብ ብላችሁ ተከታተሉኝ በንጹህ ልብ። ይህ መልእክት እኔንም አንተንም አንቺንም እሱንም እሷንም ሊመለከት ይችላል። በተለይ ከሰላማዊ ታጋይ ጋር በተያያዘ የሰላማዊ ታጋይ አባል ነኝ፣ የሰላማዊ ታጋይ ደጋፊ ነኝ፣ የሰላማዊ ታጋይ አራማጅ ነኝ ብለው ትክክለኛ የሰላማዊ ታጋይ ወንድሞችና እህቶችን ጆሮ ጠቢ ሆነው የተሰገሰጉ ረቡል ዓለሚን ጠንቅቆ የሚያውቃቸው እኛም ውስኖችን በመረጃ ተደግፈን የምናውቃቸው ሴቶችና ወንዶች እንዳሉ ያለምንም ጥርጥር ደርሰንበታል። የሰላማዊ ታጋይ አባል ለመሆን profile መቀየር አይደለም። ልብ በሉ። አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት የሚል image ተዘጋጅቶ profile መቀየር አይደለም የሰላማዊ ታጋይ አባል ለመሆን። ላ በነገራችን ላይ አድምጡኝ ልብ ብላችሁ፣ ትግላችንን ሰላማዊ በሆነ መንገድ እየሄደ እስከሆነ ድረስ ትግልም እንበለው የመብት ጥየቃ የምንበለው በየዓመቱ ግን ያንን አክብሩ የሚል ሸሪዓ የለንም እኛ። ከዚህ ጀምራለሁ። ይሄ አልነበረም የኔ target፣ ሌላ ነው። እነዛ ኡማውን እየበታተኑ ያሉ፣ የኡማውን አንድነት እየሸረሸሩ ያሉ፣ የኡማውን ምን እንደሚያወሩ ምን እንደሚመካከሩ፣ ምን እንደሚሰሩ ውስጥ ተሰግስገው እንደ ምስጥ information እየለቃቀሙ ያሉ የሰላማዊ ታጋይ አባል ነኝ እያሉ በየዓመቱ እናንተ እውነተኛ የሆናችሁ እህቶችና ወንድሞች የምትጠቀሟቸውን ሁሉ ይጠቀማሉ። አዎ፣ ገይብን አዋቂዎች አይደለንም፣ የልብን። ነገር ግን አልሐምዱሊላህ፣ ምስጋና ለቴክኖሎጂ አልልም እኔ፣ ምስጋና ቴክኖሎጂ ላመጣልን የዓለሙ ጌታ። ምን እንደሚናገሩ፣ ምን እንደሚሰሩ፣ ምን እንደሚያደርጉ ጠልፎ information ማግኘት ይቻላል። አዎ፣ ጊዜና እውቀት ገንዘብ ይጠይቅ ይሆናል፣ ግን እየተሰራበት ነው። የሰላማዊ ታጋይ አባል ነን ብለው አብረዋችሁ ያሉትን በሙሉ ልታምኑ አይገባም። አብዱልመጂድ ወይም አቡ ኻሊድ እርስ በርሳችን እንድንጠራጠር እያደረግከን ነው ወይ ካላችሁ በሉት፣ የፈለጋችሁትን አይነት ስያሜ ስጡት። ግን ልብ በሉ፣ እንዲህ ይላል፣ መን አንዘረ ፈቀድ አዕዘረ፣ ያስጠነቀቀ ምክንያትን አስጨርሷል። እከሌ እከሌ እከሊት ጊዜው አይደለም። መፈንዳት ባለበት time ላይ ግን ይፈነዳል። በባዶ ሳይሆን በመረጃ የተደገፈ። ሚዲያ ላይ ስለተናገሩ አይደለም የሰላማዊ ታጋይ አባል ትክክለኛ ሊሆኑ የሚችሉት። እንደው በአላህ ልጠይቃችሁ፣ እስቲ በአላህ ልጠይቃችሁ፣ አሁን የሰላማዊ ታጋይ አባል ነን የሚሉትን ሁላችንም ማንነታቸውን አውቀን ነው አባል ያደረግናቸው? አይደለም፣ አይደለም። የሰላማዊ ታጋይ አባል ነን ብለው ሶላት የማይሰግዱ አሉ። ሌት ተቀን ይሄን ስራ እየሰሩ አላማ ግን አላቸው። ጓደኞቻቸው ካፊሮች ናቸው፣ ውሸታሞች ናቸው። መቼ ነው ሶላት ሳይሰገድ ውሸት እየተዋሸ ካፊርን ጓደኛ አድርጎ ይዞ መቼ ነው ድል የተገኘው? መቼስ ነው ድል የሚገኘው? የትኛው ቁርአንና ሐዲስ ላይ ነውስ ድል ይገኛል የተባለው? የትኛው ላይ አሉ? እንዲህ አይነት ሰዎች መካከላችን ላይ ተሰግስገዋል እንደ ጉድ። ልብ ያለው ልብ ይበል። መን አንዘረ ፈቀድ አዕዘረ፣ ያስጠነቀቀ ምክንያትን አስጨርሷል። ሀዛ ኢንዛሩን ሚኒ፣ ከኔ ነው ከማንም አይደለም። ለምናገራቸው ቃላቶች ተጠያቂ እኔ ነኝ። አማም አላህ ዐዘ ወጀል ዕንደማ የቂፉ ልኸልቁ ዑርያነን ወሑፋተን ወጉርለን ተጠያቂው ነኝ። እዝችም ምድር ላይ የሚጠይቀኝ ክፍል ካለ መልሱን እሰጣለሁ። እየተሰቃዩ ላሉ ወንድሞቻችንና እህቶቻችን የሚያለቅሱ በሙሉ የእናንተ እንዳይመስሏችሁ። አዎ፣ ስንቶቻችንን እንደው ውስጣችንን አላህ ነው የሚያውቀው። ስንት ሞባይሎችን እየተጠቀሙ ደርሰንበታል። የተወሰኑትን ከአንድም በላይ ሁለት፣ ሶስት፣ አራት፣ አምስት ሲም ያላቸው ለምን እንደሚጠቀሙበትም እየደረስን ነው። አልሐምዱሊላህ ረቢል ዓለሚን። ለኸይር የሚጠቀሙ ወንድሞችና እህቶች አሉ። አዎ፣ እነሱ ይበዛሉ። አልሐምዱሊላህ። ግን መካከል ላይ የተሰገሰጉ ሚዲያ ላይ ያሉም ሊሆኑ ይችላሉ። የሚዲያ ባለቤቶች እነማን ከእናንተ ጋር እንዳሉ እወቁ። እንዴት እናውቃለን ካላችሁ ጓደኞቻቸው እነማን እንደሆኑ የእናንተ አባላቶች እወቁ። ላ ተሰልኒ አንሁ ወሰልኒ አን ቀሪኒሂ ፈኢነ ልሙቃሪነ ቢልሙቃረኒ የቅተዲ። ስለ እሱ አትጠይቀኝ፣ የእሱ ጓደኞች እነማን ናቸው ብለህ ጠይቀኝ።
የአብዱል መጂድ ጓደኞች እነማን ናቸው? ይሄ ነው። ግን በርቀት ላይ ቴክኖሎጂ አገናኝቶን አልሐምዱሊላህ፣ በርቀት ላይ ማንነታቸውን ሳታውቁ ግን ዋና ዋና ቦታ የሰጣችኋቸው ሴቶችም ሊሆኑ ይችላሉ ወንዶች፣ ቆም ብላችሁ ፈትሹ። ይህንን ርዕስ ላልደግመው እችላለሁ። ድንገት የሚቀጥለው ርዕስ ላይ አስፈላጊ ሆኖ ከተገኘ ከዚህ አቋማቸው ራሳቸውን የማያስተካክሉ ከሆነ ስም ዝርዝር ውስጥ ልንገባ እንችላለን። ተናጋሪው እኔ ነኝ። የእኔም ባህሪ እወቁት። ለማንም ብዬ አልናገርም። ማንንም ፈርቼ ወደኋላ አልልም። በውሸት ውሸታም ሰው ኢስላምን አይረዳም። ለምን? ውሸት የሙናፊቅ ምልክት ስለሆነ፣ የሙናፊቅ መገለጫ ስለሆነ። እየዋሸች እየዋሸ ኢስላምን እረዳለሁ ካለ ተሳስቷል። ሶላት ሳትሰግድ ስገጂ እየተባለች እየተመከረች፣ ስገድ እየተባለ እየተመከረ ሳይሰግዱ ኢስላምን እንረዳለን፣ ወላሂ ውሸት ነው። لأن العهد بيننا وبينهم الصلاة فمن تركها فقد كفر كما قاله صلى الله عليه وسلم። በሙስሊሞችና በካፊሮች፣ በሙስሊሞችና በሙናፊቆች መካከል ያለው ልዩነት ሶላት ነው። ሶላትን የተወ ይከፍራል። لا عهد في الإسلام لمن ترك الصلاة። ምንም አይነት ቦታ የለውም ሶላት የማይሰግድ ሰው። 24 ሰዓት ዋትሳፕ ላይና social media ላይ ቁጭ ብላ information ስላቀበለች ስላቀበለ፣ ዜና ስላነበበ ስላነበበች፣ ልብ በሉ። እኔ እከሌ እከሌ አላልኩም። ጊዜው ሲደርስ ግን እናወጣዋለን። እወቋቸው። ሚዲያዎቻችን ላይ ያላችሁ ወንድሞችና እህቶች አላህ ይጠብቃችሁ። ውስጣችሁ ያሉትን ሰዎች ማንነታቸውን እወቁ። አለበለዚያ ግን አደጋ ነው። ከማን ጋር እንደምታወሩ እወቁ። በተለያየ መንገድ በተለይ ለኢስላም ይሰራሉ የሚባሉ፣ ባለፈው ተናግሬዋለሁ። ለኢስላም ይሰራሉ የሚባሉ ኡስታዞችና ዱዓቶችን በአቅማቸው የሚፍጨረጨሩትን ለማንበርከክ የማይፈነቅሏቸው ድንጋዮች የሉ። ግን ዛሬ ተደብቀው የፈለጉትን ነገር ቢሰሩም ነገ ረቡል ዓለሚን ግን ያጋልጣቸዋል። አሁንም ያውቃቸዋል። እንዲህ ይላል በሱረቱ ኒሳ 108 ላይ፣
يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول وكان الله بما يعملون محيطا.
ሱረቱ ኒሳ ቁጥር 108። ከሰዎች ይደበቃሉ። አዎ እየተደበቁ ነው። Profile ሏ profile ኡ ከኛ ጋር መሆናቸውን የሚያሳይ። በነገራችን ላይ በየጊዜው የሚቀያየሩ የትግሉ ማስኬጃ የሆኑ image ኦችን የማይጠቀሙ የትግሉ ተቃዋሚዎች ናቸው ብለን ማስቀመጥ አንችልም በጭራሽ። ምክንያት ሊኖራቸው ይችላል የማይጠቀሙበት። አንድ ይህንን የሚጠቀም ደቂቃ በደቂቃ ትግሉን የሚያሳይ ነገር የተጠቀመ ሁሉ ደግሞ የትግሉ ደጋፊ እንዳይመስላችሁ፣ እንዳትሸወዱ፣ እንዳትሸወዱ። يستخفون من الناس ከሰዎች ይደበቃሉ። ولا يستخفون من الله ከአላህ ግን ሊደበቁ አይችሉም። وهو معهم إذ يبيتون ما لا يرضى من القول የማይወደውን ንግግር በሌሊት ሲዶልቱ ሲሾርቡ አላህ አብሯቸው ነው። وكان الله بما يعملون محيطا አላህ በሚሰሩት ሁሉ ከባቢ ጌታ ነው ይላል። አዎ ያጋልጣቸዋል። اللهم إنا نسألك بأسمائك الحسنى وصفاتك العلى وبعزك وعظمتك وجبروتك وبإلهيتك وربوبيتك اللهم افضحهم አንተ አጋልጣቸው። نتوسل إليك بأسمائك الحسنى وصفاتك العلى በመልካም ስሞችህና ባህሪያቶችህ ወደ አንተ እንቃረባለን፣ አንተን እንማጸናሃለን። አጋልጣቸው። እኛን መስለው እኛን ለመበታተን፣ እኛን መስለው የእኛን ምክር ለማቀበል ታጥቀው የተነሱ ሙስሊም መሳዮች ሙናፊቆችን አንተ አጋልጣቸው። ሁላችንም ሌሊት ላይ ረክዓተይን ሰግደን እነዚህን ምስጦች እራሳቸውን በራሳቸው እንዲበሉ ወይም እራሳቸውን እንዲያጋልጡ ወይንም አላህ ሂዳያውን እንዲሰጣቸው ዱዓ እናድርግላቸው። ስሟ የሙስሊም፣ ስሙ የሙስሊም፣ background ኣቸው ግን ሌላ ነገር አለው። እኛ በውሸታም እራሱን እያቃጠለ ሌላን እጠቅማለሁ በሚል ሶላት ሳትሰግድ ሳይሰግድ ጓደኞቿ ካፊሮች፣ ውሎዋ chat የምታደርገው ከካፊር ጋር፣ ሸሪዓ የማይፈቅደውን ነገር ከተለያዩ ተቃራኒ ጾታዎች ጋር መጀናጀንም በሉት፣ ማውራትም በሉት፣ መሸወድም ማታለልም በሉት፣ ይህን ስራ እየሰሩ ኢስላምን እንረዳለን ውሸት ነው በጭራሽ። ረሱል ዓለይሂ ሰላቱ ወሰላም የበድር ዘመቻ ጊዜ አንድ በጣም አላሚ ተኩሶ አነጣጥሮ ወርውሮ የማይስት ሰው ተከተላቸው። አንተን ተከትዬ ከምታገኙት ምርኮ ማግኘት እፈልጋለሁ አለ። አቱእሚኑ ቢላሂ ወረሱሊሂ፣ በአላህና በመልእክተኛው ታምናለህ ሲሉት ላ አለ። ارجع ارجع ተመለስ፣ فلن أستعين بمشرك፣ እኔ በሙሽሪክ አልታገዝም አሉት። ይሄ ሙስሊም የዘገበው ሐዲስ ነው። ከአይሻ፣ ከእናታችን አይሻ ረዲየላሁ ዐንሃ። እኛ በውሸታሞች፣ ሶላትን በሚንቁ፣ ሶላትን በማይሰግዱ፣ ምላሷ ምላስ ስለሆነ ስለተናገረ ስለተናገረች፣ መጻፍ ስለቻለ ስለቻለች ብቻ አይደለም የኢስላምን ባንዲራ ከፍ ለማድረግ በምናደርገው ትግል አጋሮቻችን ልናደርጋቸው የምንችለው። በመጀመሪያ ደረጃ ሁላችንም ራሳችንን ቆም ብለን እንፈትሽ። መን አሚለ ሳሊሐን ፈሊነፍሲሂ፣ መልካም የሰራ ለራሱ ነው። ወመን አሳአ ፈዓለይሃ፣ መጥፎም የሰራ በራሱ ላይ ነው። ቆም ብለን ሁላችንም ራሳችንን እንፈትሽ። የትግሉ አባል ስንሆን፣ ትግሉን ስናራምድ፣ ስለ ትግሉ ስንጽፍ፣ ስለ ትግሉ ስንናገር፣ ለትግሉ ገንዘብ አውጥተን ስንሰጥ፣ ስናሰባስብ፣ የተቸገረን ስንረዳ፣ የታመመን ስናሳክም፣ መስጊድ ስናሰራ፣ መድረሳ ስናሰራ ለምን ብለን እንደምንሰራ ራሳችንን እንጠይቅ። ቆም ብለን ራሳችንን እንጠይቅ። ድንገትም ልፋታችን ወደ ጀሃነም የሚወስድ ገመድ ሊሆን ይችላል። በመቀጠል አብሮን ያለውን፣ አብራን ያለችን ማንነታቸውን ሳናውቅ ከትግሉ ጋር ተያይዞ በርቀትም ይሁን በቅርብ የቅርብ ምስጢረኞች ያደረግናቸውን ሰዎች ቆም ብለን ራሳቸውን እንፈትሻቸው። ገይብ አናውቅም፣ ስለ ልባቸው መፈተሽ አንችልም። የእነሱ ጓደኞች እነማን እንደሆኑ ግን አውቀን ስለ እነሱ መረዳት እንችላለን። ወንድሞቼና እህቶቼ፣ የሰላማዊ ታጋይ group create አድራጊ admin ኦች፣ በውስጣችሁ ዋና ዋና ቁልፍ ቁልፍ ቦታ የሰጣችኋቸውን ሰዎች፣ በረዳትነትም ያስቀመጣችኋቸውን ሰዎች ማንነታቸውን ቆም ብላችሁ ፈትሹ። ዛሬ ከትዳር ጋርም በተያያዘ ዲን ሳይሆን እየታየ ያለው ከትግሉ ጋር ግንኙነት፣ ጠበቅ ያለ ግንኙነት በገሃድ ብቻ ስለታየ ይፈለጋል፣ ትፈለጋለች። የትኛው ሐዲስ ነው? የትኛው ቁርአን ላይ ነው ስለ ትግል ስለተናገሩ ብቻ ለትዳር ፈልጓቸው የሚለው? ትግሉ ለዲን አይደለም እንዴ እንዳትሉኝ ነው። ግን فاظفر بذات الدين፣ የዲን ባለቤት ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። የዲን ባለቤት ማለት profile በመቀያየር ዜና ላይ ወይም ደግሞ የሆነ ሪፖርት ላይ በማቅረብ በመጻፍ የትግሉ አባል ነኝ በማለት የሆነ አደጋ ሲደርስ በመሳቅ አይደለም፣ ወይም አደጋ ሲደርስ በማልቀስ አብሮ አይደለም። ለትግሉ የቆምኩ ነኝ ብሎ በመለፍለፍ አይደለም። الدين يبدأ من التوحيد وبالصلاة وباختيار الأصدقاء። ከተውሂድ ይጀምራል። ሶላትን በመስገድ ነው ዲን። ሶላት የማትሰግድ፣ ሶላት ላይ ደካማ የሆነ፣ ባህሪው የተበላሸ ዛሬ ለትግሉ ቁም ያለሁኝ ስላለ ወይም ስላለች ለትዳር ሊመረጡ አይገባም። ማንን እንደምትመርጥ ልብ በል። ማንን እንደምትመርጪ ልብ በይ። አዎ እደግመዋለሁ። Profile በመቀያየር አይደለም ዲነኛ መሆኑ ዲነኛ መሆኗ የሚታወቀው። ይህ አይደለም። ሌሎች መመዘኛዎች አሉ። እነዚህን ሚዛኖች እንወቃቸው። فاظفر بذات الدين። ያለ ሶላት ዲን የለም። ያለ ካፊርን ጓደኛ አድርጎ በመያዝ ዲን ይገኛል? አይገኝም። ለማንኛውም ይሄ መልእክቴ ማንን እንደሚመለከት ማንን target እንዳደረገ እነሱ ያውቁታል። رب البيت أدرى بما فيه ይባላል። የቤቱ ባለቤት ቤት ውስጥ ምን እንዳለ ያውቃል። ራሳቸውን በዚህ ምክር ካስተካከሉ ካረቁ አልሐምዱሊላህ። ራሳቸውን የማያስተካክሉ ከሆነ ግን ሁለት ስራዎችን እንሰራለን እኔና ወንድሞቼ። አንደኛው በቻልነው ያክል የነዚህን ሰዎች ስልክ እንጠልፈዋለን። አልሐምዱሊላህ ይቻላል። ይሄ ደግሞ በያሉበት ቦታ ሰዎች አሉን እኛ። ሁለተኛ ከዛ በኋላ በቂ information ካገኘን በኋላ ማንነታቸውን እናጋልጣለን። ይሄ ግዴታ ነው። ይህን ከማድረጋችን በፊት ግን አንደኛ ሁላችንም እነማን ጋር እየሰራን እንደሆነ ራሳችንን ቆም ብለን እንፈትሽ። የተለያዩ የትክክለኛ ወንድሞቻችንና እህቶቻችን ስልኮች ተጠልፈዋል በተለያየ አጋጣሚ። እነዚህን ሰዎች ልናውቃቸው ይገባል። በመቀጠል ይሄንን ተግባራቸውን ማያቆሙ ከሆነ እነሱን ወደ ማጋለጥ እንሄዳለን። ግን አንቸኩልም፣ ረጋ እንላለን፣ እድል እንሰጣቸዋለን። ከዛ ውጭ በአላሁ ስብሓነሁ ወተዓላ ስም የምናገረው ማንንም አንፈራም። ኢለላህ ዐዘ ወጀል። ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና ሁወ መውላና። አለቀ። አላህ የወሰነው ነገር እንጂ አይነካንም። ልብ ያለው ልብ ይበል። መልእክቴን አድርሻለሁኝ። ይቀጥላል። ወቢላሂ ተውፊቅ። ኢንሻአላህ አላልኩም፣ ይቀጥላል ኢንሻአላህ። ወቢላሂ ተውፊቅ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም።